ምርጡና ውዱ ኻቲመል አንቢያ የሆኑት የእኛ ነቢይ ሙሐመድም አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ወንድማቸው ዓልይን በፍራሻቸው ላይ አስተኝተው የመካን ከተማ ለቀው በመውጣት በመካ አቅራቢያ በሚገኘው ተራራ ዋሻ ውስጥ ገብተው አረፍ አሉ። በዛም ዋሻ ለ3 ቀን ተቀመጡ። መልእክተኛው በዚህ ዋሻ ለ3 ቀን የተቀመጡበት ዋናው ምክንያት ቁረይሽ እቤታቸው ገብተው ሲያጧቸው ጊዜ በየአቅጣጫው ፍለጋቸውን እንደሚያጠናክሩ ስለተረዱ ፈልገው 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 ሲደክማቸውና ተስፋ ሲቆርጡ እሳቸው በነፃነት ወደሚፈልጉበት ቦታ ለመድረስ እንዲያስችላቸው ነበር። በረሱሉ ፍራሽ ላይ ለመስዋዕትነት ተዘጋጅቶ የተኛው ዓልይም በልጅነቱ አባቱ አቡ ጣሊብ ረዲየላሁ አንሁ ለመልእክተኛው መስዋዕት እንዲሆን ሲያስተምሩትና ሲያዘጋጁት የነበረው ዓልይም ዛሬ ለመልእክተኛው መስዋዕት ሆኖ ለማሳየት ዝግጅቱን አጠናቆ ሰዓቷን መጠባበቅ ጀመረ። መስዋዕቱ ዓልይም ራሱን ለሚመጣው ማንኛውም የአላህ ውሳኔ አዘጋጅቶ ትንሽ ሰዓታትን በረሱሉ ፍራሽ ላይ ካሳለፈ በኋላ ሲጠብቀው የነበረው ጉዳይ ማለትም ቁረይሾች የረሱሉን ቤት በራፍ ገንጥለው በመግባት የተመዘዘ ሰይፋቸውን ወደ ረሱላችን ሊሰነዝሩ፣ በእነሱ እሳቤ ማለት ነው፣ ወደ ረሱላችን ሰይፋቸውን ለመሰንዘር ሲዘጋጁ ጠቢቡ ዓልይ የተከናነበውን የረሱሉን አረንጓዴ ሻል ግልጥ አድርጎ ፊቱን አሳያቸው። በነገራችን ላይ አረንጓዴ ሻል የረሱሉ ሱና ነው። አንዳንድ ጊዜ አንዳንድ ወንድምና እህቶችን አረንጓዴ ሻል አርገው ሲያዩ አህባሽ፣ ሺአ ምናምን በማለት ያለማወቅ ታርጋ ሲለጥፉ እናያለን። ይህ ፈጽሞ የተሳሳተ አመለካከት ነው፣ ሊታረም ይገባል። ጥላቻችንን ከረሱሉ ሱናና ከግለሰብ አቂዳ ለይተን ልናይ ግድ ይላል እላለሁ። እናም ጠቢቡ ዓልይ ስጋ እንዳገኘ ጉንዳን ከበው ሰይፋቸውን ሊሰነዝሩበት ያሉትን ሰዎች ፊቱን ገልጦ ሲያሳያቸው ጊዜ ሁላቸውም በሚባል መልኩ ሳያስበው ጀርባው ላይ አጣና እንዳረፈበት ሰው ደንግጠውና ደንዝዘው ቀሩ። ወደ ዓልይ በጣም ተጠግተው ከነበሩት መካከል ጥቂቶቹ ንዴትና ብስጭት በተቀላቀለበት ስሜት ውስጥ ሆነው ሙሐመድ የት አለ አሉት። ጀግናው ዓልይም በጨርቅ ሸፋፍኖና ጨምድዶ የያዘውን ሰይፍ በሚሰነዝሩበት ላይ ለመሰንዘር እየተዘጋጀ እኔ አላውቅም ሲል መለሰላቸው። ቁረይሾችም በንዴት ተውጠውና ጥርሳቸውን ነክሰው ወይኔ ሙሐመድ አታለልን ማለት ነው አሉና በፍጥነት ቤቱን ለቀው በመውጣት ተከፋፍለው በየአቅጣጫው ፍለጋቸውን ጀመሩ። በሌላም ዘገባ ምርጡን የእኛን ነቢይ ለመግደል የቁረይሾችን ጀማዓ በፊት አውራሪነት እየመሩ የመጡት ኻሊድ ቢን ወሊድ፣ አቡ ለሃብና አቡ ጃህል ነበሩ። አቡ ለሃብም የረሱሉ ቤት በራፍ ላይ እንደደረሰ ኻሊድ ቢን ወሊድን ጨምሮ በዙሪያው ለቆሙት ነፍሰ ገዳዮች እንዲህ ሲል አስጠነቀቃቸው። አደራችሁን አደራችሁን፣ ምንም አይነት ችግር ቢፈጠር በስተትም እንኳን ቢሆን ሰይፋችሁን በሴቶች ላይ እንዳታሳርፉ አላቸው። ለዚህም ሲል አቡ ለሃብ በረሱሉ ላይ የሚወስደው እርምጃ ጨለማው ለቀቅ እስኪል ወይንም እስከሚነጋ እንዲጠብቁ ወታደሮቹን አድርጓቸው ነበር ይላሉ። ምክንያቱም ጨለማ ከሆነ የፈራው ስህተት ሊፈጸም ይችላል ብሎ በመስጋቱ። ጀግናውና ጥበበኛው ዓልይም መልእክተኛው ከቤት ከወጡበት ሰዓት አንስቶ የኩፋሮቹ ሰይፍ ከውጭ እያብለጨለጨ እያዩት በትዕግስት አነጉ። ሌሊቱም ጨለማውን ሸኝቶ አይኖች ነገሮችን አጣርተው መለየት በሚጀምሩበት ጊዜ አቡለሃብ በዙሪያው ለከበቡት ነፍሰ ገዳዮች እንዲህ አላቸው። በሩን ገንጥለን ከገባን በኋላ ሙሐመድን የምንገለው ፍራሹ ላይ እንደተጋደመ አይደለም፣ እንደተኛ አይደለም። ቀስቅሰን አንቅተንና በሁለት እግሮቹ እንዲቆሙ ካደረግን በኋላ ነው የሞትን ህመም በደንብ አድርጎ እንዲያጣጥመው ማድረግ አለብን። ኻሊድ ቢን ወሊድና አቡ ለሃብን ጨምሮ በዙሪያው የተሰበሰቡት ረሱላችንን ለመግደል የተሰበሰቡት ነፍሰ ገዳዮች በአቡ ለሃብ ሐሳብ ተስማሙ። በአቡ ለሃብ የሚመራው የቁረይሾች ነፍሰ ገዳይ ቡድንም የረሱሉን ቤት በራፍ ገንጥለው ገቡና ረሱሉን ለመቀስቀስ መሆኑ ነው ወደተኛው ሰው ጠጠር ወረወሩ። በጠጠሩ የተመቱት ዓልይም የተሸፋፈኑበትን የረሱልን ጋቢ ገለጥ አድርገው ወደ ሰዎቹ እየተመለከቱ ምን ፈልጋችሁ ነው አላቸው። ፊቱ ተገልጦ ዓልይ መሆኑን ያዩት ቁረይሾችም እጅግ ሲበዛ ተናደዱ፣ ደማቸው ፈላ። አቡለሃብም አንዴ ወደ ዓልይ አንዴ ወደ እነ ኻሊድ እየተመለከተ አያችሁ አያችሁ አይደለም ሙሐመድ እንዴት እንዳታለለን፣ ወይኔ መዋረድ፣ ያጎቶን ልጅ በፍራሹ ላይ አስተኝቶ አመለጠን ማለት ነው፣ ወይኔ መዋረድ፣ ወይኔ ውርደታችን እያለ ራሱን መነቅነቅ አልፎ አልፎም በእጆቹ ግንባሩን መምታት ጀመረ። ሁሉም ነፍሰ ገዳዮች ለትንሽ ደቂቃዎች በግርምትና በንዴት እርስ በርስ ይተያዩ ያዙ። አቡለሃብም ወደ ጓደኞቹ እየተመለከተ በሉ እዚህ ምንም አይነት ጊዜ ማጥፋት የለብንም ብሎ ሁሉም በየአቅጣጫው ተበታትኖ ረሱላችንን እንዲፈልጉ ትዕዛዝ ካስተላለፈ በኋላ ቀጠል አድርጎ ጓዶች ጓዶች በደንብ አድርጋችሁ ስሙኝ፣ ሙሐመድን ይዞ ለመጣ ሰው ዳጎስ ያለ ሽልማት እንደሚበረከትለት እወቁ አላቸው። በቤት ውስጥ ከነበሩት አንደኛውም ዓይኑን አፍጥጦ ወደ ዓልይ እየተመለከተ ቁጣ በተቀላቀለ አንደበት ያጎትህ ልጅ የት ነው ሲል ጠየቀው። ዓልይም ከሀገር እናስወጣዋለን ስትሉ አልነበረም? ምናልባት ከሀገር ወጥቶ ሊሆን ይችላላ አለው። የዓልይም መልስ ያናደዳቸው ጥቂት ሰዎች ዓልይን ለመምታት ወደ ዓልይ ፍራሽ ተጠጉ። ጉዳዩ ወደ አልተፈለገ አቅጣጫ እንዳያመራ የፈራው አቡለሃብም በፍጥነት ከፊት ለፊታቸው ሂዶ በመቆም ከድርጊታቸው እንዲቆጠቡና በፍጥነት ረሱሉን ፍለጋ እንዲሰማሩ ነገራቸው ይላሉ። ጎበዝ ዓልይ በረሱሉ ቦታ ለመስዋዕትነት ተዘጋጅተው መተኛታቸው ለእስልምና በሕይወት መቆየትና እኛ ጋር መድረስ የከፈሉትን ትልቅ ዋጋ ማሳያ ነው። ይህ ከሆነ ቅሉ ዑለሞቻችን፣ ኡስታዞቻችን፣ መሻኢኾቻችን ስለዚህ ታላቅ ሰው ማንነት ከመናገር ይልቅ በሌሎች ሰሃቦች ታሪክ ላይ ቀን ከሌሊት ሲደሰኩሩ መዋል ማደራቸው ምስጢሩ ምን ይሆን? አላህ በጊዜ ያንቃቸው፣ እኛን ጃሂሎቹንም አላህ ያንቃን እላለሁኝ። አሚን በሉ። የመላኢኮች አለቃ የሆነው ጅብሪልም በነጋ ጊዜ ፊቱ ላይ ደስታ እያንጸባረቀ ወደ ረሱላችን መጣ። የፊቱን ደስታ የተመለከቱት የእኛ ነቢይም ጅብሪል ሆይ ፊትህ ላይ ደስታ ይነበባል፣ ሚስጥሩ ምንድን ነው ሲሉ ጠየቁት። ጅብሪልም ዓለይሂ ሰላም ሙሐመድ ሆይ እንዴት አልደሰት፣ ያጎትህ ልጅ የሆነው ዓልይን አላህ አላቀው አላቸው። ረሱላችንም ጅብሪል ሆይ በምን አላቀው ሲል ጠየቁት። ጅብሪልም ፈጣሪያችን አላህ መላይኮቹን ሰብስቦ እንዲህ ሲል ተመጻደቀባቸው። ተመልከቱት እስኪ ይህም ባሪያዬን ነፍሱን ለእኔ የሸጠውን የላኩትን መልእክተኛ ለመጠበቅ ሲል ጉንጮቹን አፈር አንተርሶ ያደረውን ተመልከቱ ተመልከቱ እያለ ልቅናውን ከተናገረ በኋላ እንዲህ ሲል በመሐላ የታጀበ ንግግር ተናገራቸው ይላሉ። በልቅናዬ ይሁንብኝ ይህን ባሪያዬን የኸለኩትን ነገር ሁሉ መሪ አድርጌዋለሁ ብሎ ሾመው አላቸው። ኢማም ዓሊ ቢን አቢ ጣሊብም ከረመላሁ ወጅሃሁ ከዘመናት በኋላ ይህን ልቅና አስመልክተው እንዲህ በማለት ግጥም ገጠሙ ይላሉ። ሰጠሁለት ራሴን በጠጠር ላይ ከተራመደ ሁሉ ለሆነ በላጩ፣ በጥንታዊው ቤትና በድንጋዩ ዙሪያ ከዞረው ሁሉ ለሆነው ምርጡ፣ ሙሐመድ በሰጉ ጊዜ በሳቸው ላይ ጠላት ሲያሴርባቸው፣ ነገር ግን የልቅና ባለቤት የሆነው ጌታዬ ጠበቃቸው። አደርኩኝ እየተጠባበቅኩ መቼ እንደሚያጠቁኝ። በእርግጥ ራሴን አዘጋጅቼ ነበር ሊገድሉኝ ቢችሉ ቢማርኩኝ። አድረው እያለ የአላህ መልእክተኛ በዋሻ ውስጥ በሰላም ሆነው በአላህ ጥበቃና በሰላም 3 ቀን ቆዩና ተንቀሳቅሰው ሁነው ከሌሎች ጠጠሩን በሚሰባብሩ በሆኑ ሴት ግመሎች እያሉ አሚረል ሙእሚኒን ዓሊ ቢን አቢ ጣሊብ አላህ የዋለላቸውን ውለታ በግጥም ያስታውሱና ይፎክሩበት ነበር ይላሉ። ያው እንደምታውቁት የአረበኛ ግጥም ወደ አማርኛ ስታመጡት እንደዚህ ምም እንደዚህ በሳድስ ፊደላቶች የማለቅ probability ው በጣም ጠባብ ነው። ያው ብዙ አይጥምም። በአረበኛው ሲሆን ነው የሚጥመው። የአላህ መልእክተኛ የሆኑት የእኛ ነቢይ ሙሐመድም اللهم صل على محمد وعلى آل محمد በመካ አቅራቢያ በሚገኝ ተራራ ውስጥ ባለ ዋሻ ለ3 ቀን ያክል ተቀመጡ። መልእክተኛውም በዚህ ተራራ ለ3 ቀን የተቀመጡበት ምክንያት ከዚህ በፊትም ጠቅሼዋለሁ። ቁረይሽ እሳቸውን እቤት መጥታ ስታጣቸው በየአቅጣጫው መፈለጓ ስለማይቀር ቁረይሽ ፈልጋ ፈልጋ ተስፋ በምትቆርጥበት ሰዓት እሳቸው ያለምንም ጭንቀትና ሐሳብ መንገድ ቀይረው ለመንቀሳቀስና ለመጓዝ በማሰብ ነበር። ምርጡና ውዱ የእኛ ነቢይ ሙሐመድም ሰለላሁ ዐለይሂ ወአሊህ ለ3 ቀን በዚህ ዋሻ በተቀመጡ ጊዜ ምግብና ውሃም ይሁን ሌሎች የሚያስፈልጓቸውን ነገሮች የሚያቀርብላቸው ሰይፉላሂል መስሉል የሆነው ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ነበር ይላሉ። ኢዕላሙል ወራ ቢአዕላሙል ሁዳ ኪታብ አንደኛው ሙጀለድ ገጽ 374 እና 190 ላይ፣ እንዲሁም በቢሃሩል አንዋር በ19ኛው ሙጀለድ ገጽ 63 እና 75 ላይ፣ ጡሲ በኪታባቸው ገጽ 469 ላይ። የአላህ መልእክተኛ የሆኑት የእኛ ነቢይም በዋሻ ውስጥ ለ3 ቀን ከቆዩ በኋላ ሁረይቂድ የተባለ የመካን ተራራማ መንገዶች ጠንቅቆ የሚያውቅ ሰው ይዘው ወደ መዲና ጉዞ ጀመሩ። እዚህ ጋር አንድ ነገር ላስታውሳችሁ ወደድኩ። ውዱ የእኛ ነቢይ መሐመድ ሰለላሁ ዐለይሂ ወአሊህ እምነታቸው ከመካ ጣዖት አምላኪ ህብረተሰብ ጋር ተቃራኒ ቢሆንም በመካ የሚገኝ የቁሬሽ ማህበረሰብ እምነቱ ሳያግደው ውድ ውድ የሆኑ ነገሮቹንና ገንዘቡን በአደራ የሚያስቀምጠው የእኛ ውዱ ነቢያችን ጋር ነበር። ታዲያ ይህ የሥነ ምግባር ጣራ ማንነታቸው ከማን ጋር ተመሳሰለብኝ መሰላችሁ? ድሮ ድሮ ከዛሬ 30ና 40 ዓመት በፊት እማማ ኢትዮጵያ ላይ ይኖሩ የነበሩት ሙስሊሞች፣ በእርግጥ ዛሬም አሉ፣ መለያ በሆነው የአቂዳ ስማቸው ሱፍዮች የሚባሉት ማለቴ ነው። የእስልምናን ጥሩ አስተምህሮ ከነቢያቸው በወረሱት መንገድ ከእስልምና ውጭ ላሉት በተለይ በተለይ ክርስቲያን ለሆኑት ህብረተሰብ በማሳየታቸው እነዚህ ክርስቲያን ወንድም እህቶቻችን ገንዘባቸውንም ይሁን ውድ ውድ የተባሉ ንብረቶቻቸውን እነዛ ሙስሊሞች ወይንም ሱፍዮች ላይ በአማና ያስቀምጡ ነበር። ምን ያደርጋል ታዲያ ዛሬ ዕድሜ ለኛ ታሪክና ማንነታችንን ቀይረን ገንዘባችንንና ውድ ውድ የሆኑ ንብረቶቻችንን የምናስቀምጠው እነሱ ጋር ሆነ። ታሪክ ተቀየረ። እኛ ሙስሊሞች ነን ከምንለው ይልቅ በስነ ምግባርም ይሁን በታማኝነት ዛሬ ላይ ስለ እውነት እንነጋገር ከተባለ ክርስቲያኖች በልጠውን ቁጭ አሉ። ዛሬ ላይ ሌባው ማን ነው ቢባል ሙስሊሙ አብሶ አብሶ ንግድ ላይ እየተሰማራ ነው። ቀማኛው ማን ነው? አጭበርባሪው ማን ነው? ብቻ አላህ የጠላቸውን ነገሮች ሁሉ እየተገበርን ያለነው እኛ ሆነን አረፍን። የእስልምናን ፀሐያማ ገጽታውን ጨለማ ወረስ ነው። ረሱላችን ሰለላሁ ዐለይሂ ወአሊህ በዳዕዋቸው ካሰለሟቸው የበለጠ በርካቶቹ በረሱሉ ስነ ምግባር የሰለሙ ነበሩ።
እኛም ያንን ታሪክ መድገም ሲገባን የእስልምናን ብርሃን እንዳያዩ ጥላሸት ቀባንባቸው፣ አራቅናቸው። በቃ እኛ የጺም የጅልባብና የጀለቢያ ሙስሊሞች ሆነን ቀረን። እኔ እነዚህ ነገሮች ሱና አይደሉም እያልኩ አይደለም። ይሄ ነገር ከተግባር ጋር መዋሃድ ስላለበት ነው። ለነሱ ሳይሆን ለእኛ አላህ ሂዳያ ይስጠን እላለሁ። አሚን በሉ ጎበዝ። እዚህ ጋር አንዲት ምክር ለእኔም ለሙስሊም ወንድም እህቶቼም መምከር እፈልጋለሁኝ። በቁርአናችን ወልዓስሪ የሚባለውን የቁርአን አንቀጽ ደጋግመን በመቅራት ራሳችንን በዚህ ሱራ እናንጸው እላለሁ። ውዱ የእኛ ነቢይም ከመካ በተንቀሳቀሱ ጊዜ ለዓልይ እንዲህ አሉት። ዓልይ ሆይ፣ አንደኛ እኔ ዘንድ የተቀመጡትን የአደራ ገንዘቦች ለባለቤቶቹ መልስልኝ። ሁለተኛ እኔ መዲና እንደደረስኩ ደብዳቤ ልክልሃለሁ። ያ ደብዳቤ እንደደረሰህ በፍጥነት ወደ እኔ ጉዞ እንድትጀምር ብለው ተቃቅፈውና ተሳስመው እየተላቀሱ ወንድማማቾቹ ተለያዩ፣ ተሸኛኙ። ዓልይም ምርጡና ውዱን የእኛን ነቢይ ሰለላሁ ዐለይሂ ወአሊህ ከሸኘ በኋላ በመካ ጎዳኖች እየተዘዋወረ ድምፁን ከፍ አድርጎ አዋጅ አዋጅ አዋጅ፣ ሁላችሁም ስሙ፣ ላልሰሙት አሰሙ። ለነቢያችን ሙሐመድ ውድ የሆኑ ጌጣጌጦችና ገንዘብ በአደራ ያስቀመጣችሁ ሰዎች እኔ ዘንድ እየመጣችሁ መውሰድ ትችላላችሁ አለ። ይህን የዓልይን አዋጅ የሰማ የመካ ነዋሪ ሁሉ ረሱላችን ዘንድ በአደራ እንዲቀመጡለት የሰጠውን ንብረት ለመቀበል ተንጋግቶ ወደ ረሱሉ ቤት መጣ። ዓልይም እያንዳንዱን ንብረት ምልክት እየጠየቁና እያረጋገጡ ለባለቤቶቹ መለሱ ይላሉ በመናቂብ ዓሊ አቢ ጣሊብ ኪታብ በሁለተኛው ሙጀለድ ገጽ 57 ላይ፣ በኢዕላሙል ወራ ገጽ 190 ላይ። የረሱሉ ሕጋዊ ኸሊፋ የሆኑት ዓልይም የመልእክተኛውን የአደራ ንብረቶች ለባለቤቶቹ ከመለሰ በኋላ ለጉዞ የሚያስፈልጉትን አንዳንድ ነገሮች ካስተካከለ በኋላ የመልእክተኛውን የተነስ ደብዳቤ መጠባበቅ ጀመረ። ቁረይሽም መቼም አንዴ ሙሐመድ አምልጦናል፣ ምናልባት ሙሐመድ በሄደበት አገር ሆኖና ኃይል አደራጅቶ እኛን ለመውጋትና ለማጥቃት ቢፈልግ እንኳን እንዳያጠቃን ልጁ ፋጢማን ከዚህ ሀገር ማስወጣት የለብንም ብለው በስብሰባ በመወሰን ፋጢማ ቢንት ሙሐመድን ቀን ሌሊት ሳይሉ መውጫ መግቢያዋን የሚከታተሉ ሰዎችን መደቡ። ይህንንም የቁረይሾችን የክትትል መረብ የደረሰበት ብልሁና ጮሌው ዓሊ ቢን አቢ ጣሊብም ዓለይሂ ሰላም ነገሩን በጥሞና እየተከታተለ የመልእክተኛውን ደብዳቤ መጠባበቅ ጀመረ። የአላህ መልእክተኛም ከመዲና 5 ኪሎ ሜትር ርቃ ከምትገኘው ቁባዕ ከተማ በሰላም ደርሰው አረፍ አሉ። ከመልእክተኛው በፊት ከመካ ተሰደው ቁባዕ ከተማ ደርሰው እሳቸውን እየተጠባበቁ የነበሩ ሰሃቦችም መልእክተኛው ቁባዕ ሲደርሱ ሲያዩ በጣም ደስ አላቸው። መልእክተኛውን ቀድመው ቁባዕ ደርሰው ሲጠባበቁት ከነበሩት ሰሃቦች መካከል ጥቂቶቹን እነሆላችሁ ወደድኩ። አቡበከር፣ ዑመር፣ ዑስማንና አንድ አምስት ስድስት ሰሃቦች ነበሩ። ይህንን ጉዳይ አስመልክቶ ማስረጃውን የሚፈልግ ሰው አቡበከር ከረሱሉ ጋር አልተሰደዱም በሚል ዩቲዩብ ላይ ቢጽፍ ከቡኻሪ አውጣጥቼ ያዘጋጀሁትን ማስረጃውን ማግኘት ይችላል እላለሁ። ያው ብዙ ሰዎች አቡበከር ረዲየላሁ አንሁ ከረሱሉ ጋር እንደተሰደዱ ስለሆነ የሚያውቁት አለመሰደዳቸውን ቡኻሪ በማስረጃነት አጣቅሶ ስላገኘው እዛ ጋር tag አድርጌያለሁ፣ ሂዳችሁ ማግኘት ትችላላችሁ እላለሁኝ። ረሱላችንም ሰለላሁ ዐለይሂ ወአሊህ ቀድመዋቸው ቁባ ደርሰው ሲጠብቋቸው ከነበሩ ሙሃጅርና አንሷር ሰሃቦች ጋር አረፍ ብለው እየተጨዋወቱ ለዓልይ በል ቶሎ ተነስ የሚል ደብዳቤ ጽፈው አባ ዋቂዲ አለይስይ በተባለ ሰው ላኩለት። የአላህ መልእክተኛ የሆኑት የእኛ ነቢይም ቁባ ደርሰው አንድ ቀን ካደሩ በኋላ በሁለተኛው ቀን ሙሃጅር ሰሃቦች መልእክተኛው ካሁን አሁን ተነስተው ወደ መዲና ጉዞ ይጀምራሉ ሲሉ መልእክተኛው ተረጋግተው ቁጭ ብለው ቀሩ። የመልእክተኛው ተረጋግቶ መቀመጥ ግራ ያጋባቸው ሰሃቦችም ወደ ነቢዩ በመቅረብ እንዲህ ሲሉ ጥያቄ አቀረቡ። አንቱ የአላህ መልእክተኛ ሆይ፣ ምን እያሰቡ ነው? የመዲና ሕዝብ እኮ የእርሶን መምጣት በጉጉት እየተጠባበቀ ነው። ለምን አንንቀሳቀስም? አሉ።